بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل الله فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات ربي وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ከዚህ በመቀጠል የኡሱል አሰላሳ ትምህርቶችን በተከታታይ እናቀርብላችኋለን ኢንሻአላህ በአላህ ፈቃድ። ኡሱል አሰላሳ ብሎ ማለት ሶስት መሰረታዊ ነገሮች ማለት ነው። ስሟ በዚህ ነው የተሰየመው። የጣፏትችን ኪታብ ሼህ ሙሐመድ ኢብኑ አብዱል ወሃብ በመባል ይታወቃሉ። ኡሱል አሰላሳ መሰረታዊ መሰረታዊ የሆኑ ነገሮችን ባጭሩ ታስቀምጣለች። ለጀማሪ በጣም ትመቻለች ማለት ነው። በጥቅል በጥቅል እያደረገች ተዛም እያንዳንዱ ነገር ተቁርአንና ተሐዲስ መረጃ እያስቀመጠች ትሄዳለች። በጣም አነጋገሯ በጣም ደስ የምትል ኪታብ ናት እና ሙብተዲዎች ዘንድ በጣም የምትጠላ ኪታብ ናት። ለምንድን ቢባል ሙብተዲዎች እያጭበረበሩና ብዙ ነገር እያደረጉ ስለሆነ ኑሯቸውን የሚመሩት፣ ሀቅን ታወቀ ደግሞ ያ ማጭበርበራቸው ስለሚቀርባቸው በጣም ይጠሏታል ማለት ነው። ይህችን ኪታብ ቢጠሏትም ግን አላህ ሱብሓነሁ ወተዓላ ዲኑን ጠባቂ ነውና በየሙስሊም ባለበት አገር ሁሉ እየተቀራች ሙስሊሞች እየነቁ ይገኛሉ፣ ወደ አቂዳ እየመጡ ይገኛሉ። እነዛም ቢጮሁም ቢያለቃቅሱም ምንም ማገድ አልቻሉም፣ አላህ ስለሆነ የዲኑ ጠባቂ። እና ታዲያ በጣም ጠቃሚ የሆነች ኪታብ ስለመሆን በጣም ጠቃሚ ኪታብ ስለሆነች ሁላችንም እንድንከታተላት አደራ እላለሁ። እና ቀጥታ አሁን ወደ ቂርአታችን እንገባለን። ቢስሚላህ ራህማን ራሂም ብለው ነው የጀመሩት። ቢስሚላህ በአላህ ስም እጀምራለሁ። አራህማን በጣም አዛኝ የሆነ፣ አራሂም በጣም ሩህሩህ የሆነ ማለት ነው። ቢስሚላህ በአላህ ስም ታግዤ እጀምራለሁ ማለት ነው። ባኢቱ እስቲዓናን ታመለክታለች ይላሉ። በአላህ ታግዤ የሚለውን ታመለክታለች። ቢስሚላህ በአላህ ስም ታግዤ እጀምራለሁ። አረህማኒ በጣም አዛኝ በሆነው ጌታ ስም፣ አረሒሚ በጣም ሩህሩህ በሆነው ጌታ ስም እጀምራለሁ ይላሉ። ከዛ ቀጥታ ወደ ትምህርታቸው ይገባሉ። ኢዕለም ረሒመከላህ አላህ ይዘንልህና እወቅ፣ አነሁ መሆኑን፣ የጅቡ ዐለይና በእኛ ላይ ግዴታ መሆኑን፣ ተዓልሙ አርበዒ መሳኢለ አራት ነጥቦችን ማወቅ በእኛ ላይ ግዴታ መሆኑን እወቅ። ኢዕለም እንግዲህ ይሄ ግዴታ ነው፣ በእያንዳንዱ ሰው ላይ ማወቅ አለበት። ምንድንን? አራትን ነገር እያሉ ነው። ረሒመከላህ አላህ ይዘንልህና እስቲ አንተ እውቀት ፈላጊ ሆንክ ሰው እስቲ ተረዳ፣ እስቲ እወቅ። ምንድን ነው የምረዳው ብትል አነሁ መሆኑን፣ የጅቡ ዐለይና በእኛ ላይ ግዴታ መሆኑን፣ ተዓሉሙ አርበዒ መሳኢለ አራት ነጥቦችን ማወቅ፣ አራት ነጥቦችን ማወቅ። አርበዒ ለጀማሪዎች እንዲመች ብዬ እያንዳንዷ ቃል እተረጉምላችኋለሁኝ። ኢዕለም እወቅ፣ ረሒመከላህ አላህ ይዘንልህና፣ አነሁ መሆኑን፣ የጅቡ ግዴታ መሆኑን፣ ዐለይና በእኛ ላይ፣ ተዓሉሙ ማወቅ መማር፣ አርበዒ አራትን፣ መሳኢለ አራትን ነጥቦችን፣ መሳኢለ ያለው ነጥቦች ትላላችሁ። አርበዒ አራት ማለት ነው። አርበዒ ያለው በነገራችን ላይ ሀረካው ሊቀያየር ይችላል። በስ አርበዕ ያለው አራት ነው። እያንዳንዷ ቃል ትርጉሟን ብትከታተሉት ይጠቅማችኋል። ለምንድን ቢባል አሁን አርበዕ ያለው ሁለተኛ ሲመጣላችሁ አትቸገሩ ማለት ነው። እዚህ ላይ በደንብ አጠናቃችሁ ተያዛችሁ። እያንዳንዷን ቃል ትርጉሟን ጠንቅቃችሁ ብትይዟት በጣም ጠቃሚ ነው ብዬ እመክራለሁ። እሺ ተዛ ታዲያ አራት ነገሮችን ግዴታ ማወቅ አለብን አሉና የመጀመሪያው ተአራቱ ውስጥ ማወቅ የሚወጅብን አልኡላ አልዕልሙ፣ የመጀመሪያ ማወቅ የሚወጅብን አልዕልሙ እውቀት ነው። ወሆ እውቀት ብሎ ማለት ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነብይህ ነቢዩና ዓለይሂ ሰላቱ ወሰላም ማወቅ ነው።
ومعرفة دين الإسلام የእስልምናን ሃይማኖት ማወቅ ነው። بالأدلة በመረጃ። እንግዲህ የሰው ልጅ በመጀመሪያ ጊዜ ግዴታ የሚሆንበት እውቀት ነው። ታላወቀ ምንም የማያውቅ ሰው በቃ አያውቅም። ምንም ነገር መስራትም ማድረግም ማሰብ ራሱ አይችልም። አንድ ሰው እውቀት ሲኖረው ነው ማስተንተን ማሰብ በደንብ አድርጎ የሚችለው ማለት ነው። ስለዚህ የመጀመሪያ ግዴታ የሚሆነው በሰው ልጅ ላይ ማወቅ ነው አሉ። እውቀትን መማር ግዴታ ነው። ሸሪዓዊ የሆነ እውቀትን መማር ግዴታ አለበት የሰው ልጅ። እና እውቀትስ እንዴት ነው፣ መጀመሪያ ምን ማወቅ አለብኝ የሚለውንም እዚሁ አስቀምጠውልናል። የመጀመሪያ ማወቅ ያለብን ማዕሪፈቱላህ አላህን ማወቅ ነው አሉ። የሰው ልጅ መጀመሪያ የፈጠረውን ጌታ የሚያመልከው የሆነውን ጌታ ምን እንደሆነ ማወቅና መረዳት አለበት። ይህንን ግዴታ አለብን ማለት ነው የመጀመሪያ። ከዛ ደግሞ በሁለተኛ ግዴታ የሚሆንብን ወማዕሪፈቱ ነብይህ ነብዩን ዓለይሂ ሰላቱ ወሰላም ማወቅ አለብን። ነብዩ ማን ናቸው? አላህ ሱብሓነሁ ወተዓላ ማን ነው ብለን ታተረዳና ታወቅን በኋላ ነብዩ ዓለይሂ ሰላቱ ወሰላም ሳ ምንድን ናቸው? ምንስ ማለት ነው? ነብይ ማለትስ ምንድን ነው? እንዴት ነው ይሄ እስልምናስ ወደኛ ሊደርስልን የቻለው በእንዴት ነው? ማን ያመጣልን? ነብዩ ዓለይሂ ሰላቱ ወሰላም መልእክተኛ ሆነው ወደኛ የተላኩ መሆናቸውንና በደንብ አድርገን ስለሳቸው ማወቅ ግዴታ ይሆንብናል ማለት ነው። እንግዲህ የሰው ልጅ ታላወቀ በጣም ችግር ነው። እንዳው ነብዩና አላህ ሲባል ብቻ እየሰማ በቃ እንደምናውቀው እንግዲህ ሀገራችን ላይ በቃ ወንድማማቾች ናቸው ብሎ እንኳን እስከ መናገር ደረጃ የተደረሰበት ጅህልና ነው ያለውና እንደዚህ ያለው ማስተማርም ግዴታ እንደሚሆንብን ወደፊት ይመጣልናል። እና እኛ በመጀመሪያ ግዴታ የሚሆንብን ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነብይህ ነብዩን ዓለይሂ ሰላቱ ወሰላም ማወቅ ነው። ወማዕሪፈቱ ዲኒል እስላም ነብዩን ዓለይሂ ሰላቱ ወሰላም ታወቅን በኋላ ደግሞ ምን ይወጅብናል ማለት ነው? እስልምና ሃይማኖትን ማወቅ። ይሄ የኛ ሃይማኖት ምንድን ነው? ይሄ እስልምና የሚባለው ሃይማኖት ምንድን ነው ብለን ማወቅ ግዴታ አለብን። ይህን ደግሞ የምናውቀው ዝም ብለን ባሉ አሉ ሳይሆን ቢልአዲለቲ በመረጃ ነው አሉ ማወቅ ያለብን። እያንዳንዱ ሰው አላህ ሱብሓነሁ ወተዓላ ስለ አላህ ሱብሓነሁ ወተዓላ ተናገረ፣ ምደው መረጃ ቁርአን ላይ እንዲህ ብሎ ስለ ራሱ ዘር ተናገረ፣ ነቢዩ ዓለይሂ ሰላቱ ወሰላም በሀዲስ እንዲህ ስላሉ እያልን እያንዳንዱ ነገር መረጃ ማምጣት አለብን ማለት ነው። በመረጃ ማወቅ ነው ያለብን። እንዲህ ነው አሉ እንዲህ ነው አሉ ተሆነ ብዙ የሰዎች ንግግርም የተካለፈ ምናምን ስለሚሆንብን እኔ ታዳም ይዘው ጠፋኝ የትኛው ነው ሀቆ እያል ተመደናገር በመረጃ መያዝ። መረጃ ካለህ አለህ በቃ ቁርአንና ሀዲስ ታለ የምንከተለው ቁርአንና ሀዲስን ስለሆነ ምንም ጥርጥር ውስጥና እንዳትገባና ተጥርጥር ያድንሃል። መረጃ መኖሩ በጣም አስፈላጊ ነው ማለት ነው። እና ታዲያ ሰውየው እውቀት ነው አልን የመጀመሪያ ግዴታ የሚሆንበትና ታወቀ በኋላ ምን ይወጅበታል ወደሚለው ሸሁ ሲያልፉ ምን አሉ? አታኒየቱ ሁለተኛ የሚወጅበው አልዓመሉ ቢሂ በዛ ባወቀው እውቀት መስራት ግዴታ ይሆንበታል አሉ። ባወቀው መስራት አለበት። ያው ታላወቀው ፋይዳ የለውም። ግልጽና ግልጽ ነው። አታሊታ ሶስተኛ ደግሞ ግዴታ የሚሆንበት ታወቀና ተሰራ በኋላ አዳዕወቱ መጣራት ነው። ኢለይሂ ወደዛ ወደ እውቀቱና ስላወቀውና ወደ ሰራበት ነገር መጣራት አለበት ማለት ነው። ሶስተኛ ግዴታ የሚሆነው ይሄ ነው። አራተኛ ደግሞ ግዴታ ወደሚሆነው ሲያልፉ አራቢዓቱ አራተኛይቱ አሶብሩ አለል አዳ አሶብሩ ትዕግስት ማድረግ ነው። አለል አዳ በፈተና በሙከራ ነገር ላይ ፊህ በዛ በደዕዋው ምክንያት በሚደርስብህ ነገር ላይ ትዕግስት ማድረግ ግዴታ አለብን እያሉ ነው። አራት ነገሮች ናቸው ግዴታ የሚሆኑት እያሉ ነው። እነዚህን አራት ነገሮች ማወቅ አለብን። እሺ እኒህን አራት ነገሮች ደግሞ ማወቅ ግዴታ እንደሆነብን ያው በመረጃ ያመጡልናል። ያንን ነገ እንቀጥልበታለን ኢንሻአላህ። እና አሁን እያንዳንዷ ቃል ለተርጉምላችሁ ለጀማሪዎች ለመያዝ እንዲመቻችሁ ማለት ነው። ቃሏን ኢዕላም እወቅ፣ ረሂመከላህ አላህ ይዘንልህና አነሁ መሆኑን የጅቡ ዓለይና በእኛ ላይ ግዴታ መሆኑን ተዓልሙ አርበዒ መሳኢለ አራት ነገሮችን ማወቅ። አልኡላ የመጀመሪያው አልዕልሙ እውቀት ነው። ወሆ እውቀት ብሎ ማለት ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነብይህ ነብዩን ዓለይሂ ሰላቱ ወሰላም ማወቅ ነው። ወማዕሪፈቱ ዲን ልእስላም የእስልምናን ሃይማኖት ማወቅ ነው። ቢልአዲለቲ በመረጃ። አታኒየቱ ሁለተኛው አልዓመሉ ቢሂ በሱ መስራት ነው። አታሊታ ሶስተኛው አዳዕወቱ ኢለይህ ወደሱ ጥሪ ማድረግ ነው። አራቢዓ አራተኛው አሶብሩ ትዕግስት ማድረግ ነው። አለል አዛ በፈተና ላይ ፊሂ በዛ በደዕዋ ምክንያት ፊሂ በሱ ማለት ነው።
እና የዛሬውን ቂርአት አጠር አጠር ለማድረግ እዚሁ እናቆመዋለን። ኢንሻአላህ በዚሁ እንቀጥላለን ማለት ነው።